አሁን የምንሄደው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያሉ ዘማሪያን እህትና ወንድሞቻችን በታላቁ ቅዱስ ያሬድ ስም በአንድነት በመሰባሰብ ቅዱስ ያሬድን በመዘከርና በማሰብ እነሆ በአንድ ላይ ሆነው በጋራ ዝማሬ ያቀርቡልናል። እንግዲህ መርሃ ግብራችን ይቀጥላል። መርሃ ግብራችን አሁን የሚቀጥለው መርሃ ግብር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዜማ ቅዱስ ያሬድ በተሰኘ መንፈሳዊ ማህበር አገልግሎት የሚሰጡን የቤተ ክርስቲያናችን ዘማሪያን እዚህ ከኛ ጋር ይህንን በዓል ለማክበር ተገኝተዋል። ከእነርሱ ጋር እነሆ ልደትን በተመለከተ የሚያቀርቡልንን መንፈሳዊ ዝማሬ በጋራ እንከታተል። ወደ ዝማሬ እወስዳችኋለሁ።
ተወለደ ጌታ ተወለደ፣ ተወለደ አምላክ ተወለደ፣ ተወለደ ጌታ ተወለደ፣ ተወለደ አምላክ ተወለደ። አንዲት ብላቴና የ15 ዓመት ልጅ ጌታን ወለደችው በመላእክት አዋጅ፣ በፍጹም ድንግልና ተወለደ ጌታ። ዓለምን የሚያድን የሰዎች አለኝታ ተወለደ ጌታ ተወለደ፣ ተወለደ አምላክ ተወለደ፣ ተወለደ ጌታ ተወለደ፣ ተወለደ አምላክ ተወለደ።
የጌታችን የመድኃኒታችን የኢየሱስ ክርስቶስን የልደት በዓል አስመልክተው ያሬዳዊ ዝማሬ አቅርበውልናል። እንግዲህ ለወንድሞቻችንና ለእህቶቻችን በድጋሚ ዝማሬ መላእክት ያሰማልን እንላለን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን መርሃ ግብር የብርሃን ልጆች በተሰኘው መርሃ ግብር ላይ እንግዲህ የጌታችን የመድኃኒታችን የኢየሱስ ክርስቶስን የልደት በዓል በተመለከተ ከቅድስት ሥላሴ መንፈሳዊ ኮሌጅ አዳራሽ መርሃ ግብራችን እየተላለፈ ነው።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በድጋሚ እንኳን አደረሳችሁ። በሀገር ውስጥም በመላው ዓለም ለምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ እንኳን አደረሳችሁ። ይህ የብርሃን ልጆች የቴሌቪዥን መርሃ ግብራችን ከኢትዮጵያ ኦርቶዶክስ ተዋሕዶ የቴሌቪዥን ጣቢያ ጋር በመተባበር የሚቀርብላችሁ ልዩ የበዓል ፕሮግራማችን ነው። እንግዲህ ዛሬ ከታላቁ የጸሎት አባት የአፋር ሀገረ ስብከት ሊቀ ጳጳስ ከአቡነ ዮናስ ጋር እና እንዲሁም ከአዋሽ አርባ የአረጋውያን ማዕከል ዋና ስራ አስኪያጅ መምህር እስክንድር ቢፍቱ ጋር ቆይታ እናደርጋለን። ልዩ የልደት መርሃ ግብራችን አሁንም እንደቀጠለ ነው። እስቲ በሀገር ውስጥም በመላው ዓለም ለሚገኙ ኦርቶዶክሳውያን እንኳን አደረሳችሁ በሏቸው።
ማህበረ ምእመናን አባቶች፣ ካህናት፣ ወንድሞች፣ ልጆች፣ ዲያቆናት፣ አባቶች፣ ቀሳውስት፣ እናቶች፣ ወንድሞች፣ ዲያቆናት፣ እናቶች፣ አባቶች፣ እህቶች፣ ወንድሞች በሰላም እንኳን ለብርሃን ልደቱ አደረሳችሁ አደረሰን። የክብር ባለቤት ክብር ምስጋና ይግባው። እሺ።
እሺ አባታችን፣ እንደው ዛሬ የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓልን እያከበርን ነውና ልጅ ሆነው የልደት በዓልን እንዴት ነበር የሚያከብሩት? እስቲ ከሱን ጀምር። በልጅነቶ ያስታውሳሉ?
አስታውሳለሁ። እንግዲህ በዛ ላለ አመታት በአፋር ሀገር የመኖር እድል ገጥሞኝ ቆይቻለሁ። 40 አመት ነው በዛ የቆየሁት። 40 አመትም ስቆይ 40 ቤተ ክርስቲያን አሰርቻለሁ በረሃው እና ስለዚህ በምስራቁም በምዕራቡም በሰሜኑም ወደቡቡም በሁሉ ቦታ ነው ያሰራሁት። አንድ አቅጣጫ ብቻ የተመለከተ አይደለም። ልጅነት ወራት መልካም ነውና ስራውን አቃንቼ አሟልቼ አሰርቻለሁ።
አባታችን ላለፉት 40 ዓመት በአፋር ማህበረሰብ ውስጥ ነው የኖሩት። እንግዲህ የአፋር ሕዝብ ለእርሶ ትልቅ አክብሮትና ቦታ አለው። እስቲ ስለ አረጋውያን ማዕከሉ እናውራ። ከ3 ዓመት በፊት በአዋሽ አርባ የአረጋውያን ማዕከል አቋቁመዋልና ዛሬ የልደትን በዓል ነው እዚህም እያከበረ የምንገኘው። በመላው ዓለም የሚገኙ ኢትዮጵያውያንም ይሄን የልደት ፕሮግራም ይመለከቱታልና እስቲ ስለ አረጋውያን ማዕከሉ ስለሚረዷቸው ሰዎች ያጫውቱን።
የአዋሽ አርባ አረጋውያን መርጃ ድርጅት የተቋቋመው 1983 ዓመተ ምህረት አንድ ታላቅ ችግር በዛ ምድር ላይ ታዘዘ፣ መቅሰፍት። በዛ ባሉበት ሰዓት እነኛ በልማት ያሉ ወገኖች ታላቅ ችግር በመጡበት መንገድ ተመልሰው ወደ ቤታቸው ሳይሄዱ ቀሩ። ምንድነው ችግሩ? መቅሰፍት ቸነፈር ነበር የወረደው። በቀን 13 ሰው ይሞት ነበረ። በአስገዳጅ ነው ህዝቡ እንዲመጣ ተያገሩ የታዘዘ የደርግ አስተዳደር ተብሎ የሚነገርበት ጊዜ ሰዓት ነበርና ያንን ይዞ የመጣ ገበሬ የስራ መሪ በአንድ አካባቢ 120 ጥጥ ለቃሚዎች ጥጥ የመልቀሚያው ጊዜ ስለደረሰ እንደዛ ነበር አመጣጡ። ጥጥ ለቃሚዎች በዛ በመጡ ሰዓት ቸነፈር እልቂት ተፈጥሮ ነበረ። በአፋር ሀገር 13 13 በቀን ይሞት ነበር። በድሬዳዋ ወደ 30 ሰው ነበር የሚሞተው። እና ስለዚህ እንደዚህ ሆነው የችግር ውጣ ውረድ አጋጥሞ ባለበት ሰዓት እንዴት አደርጋለሁ ወደ ፈጣሪ አቤት ብዬ ምእመናንም ይዤ 3 ቀን ወደ 15 ቀን ይሆናል ሱባኤው። በዛ እግዚኦታ ተብሎ ወደ ፈጣሪ በቀረበው ምህላ መቅሰፍቱ ጸጥ ብሎ ቆመ። ከዛ ወዳ እልቂት የለም፣ ከዛ ወዳ ሞት የለም። በዛ ጸጥ ብሎ ቆመ። ይህን የመሰለ ችግር ፈጣሪ አቃሎ ደዌ ከዛ በኋላ በአመቱም የለም በአመቱም የለም፣ ጸጥ ብሎ ከ84 ዓመተ ምህረት ጀምሮ አገሩ ላይ በእንዲህ ያለው ዘመን ራሴን ብሎ ያመመው የታመመ የታመመች የታመሙ የሉም። እንዲህ አድርጎ ይህን የመሰለ ድነትና ሕይወት ሰጠን ፈጣሪ። ክብር ምስጋና ይግባው።
አሜን። ከታላቁ የጸሎት አባት ከአቡነ ዮናስ ጋር የምናደርገው ቆይታ ይቀጥላል። እስቲ ስለ አዋሽ የአረጋውያን ማዕከል፣ አዋሽ 40 የአረጋውያን ማዕከል አጠቃላይ ምን ምን ስራዎችን እየሰሩ እንደሚገኙ ደግሞ የአዋሽ 40 አረጋውያን ማዕከል ዋና ስራ አስኪያጅ መምህር እስክንድር ቢፍቱ እዚህ በመካከላችን ይገኛልና እሱ ደግሞ ያለውን አጠቃላይ አገልግሎት ይንገረን።
እሺ፣ በቅድሚያ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ ላለው። እንግዲህ በማስከተል በተጠየቅኩት መሰረት በዚህ በአዋሽ 40 አረጋውያንና ችግረኞች መርጃ ድርጅት ውስጥ ወደ 47 የሚጠጉ አረጋውያን አሉ። ከነዚህ መካከል ደግሞ 24ቱ አረጋውያን አባቶች ሲሆኑ ደግሞ 20 ሲሆኑ 23ቱ ደግሞ አረጋውያን እናቶች ናቸው። እና በዚህ ተቋም ውስጥ እነዚህ አረጋውያን የምግብ አገልግሎት ያገኛሉ፣ የጤና አገልግሎት ይሰጣቸዋል፣ እንደዚሁ ደግሞ የንጽህናም እንክብካቤ ይደረግላቸዋል። እና እነዚህ አረጋውያን በዚህ ተቋም ውስጥ እንግዲህ ድርጅቱ ከተቋቋመ 3 አመት ጨርሶ አራተኛ አመቱን ይዟል። በዚህ ጊዜ ውስጥ እነዚህ አገልግሎቶች እየተሰጧቸው እያገኙ አገልግሎቱ ለነሱም ደግሞ እየተደረገላቸው የሚገኝበት ሁኔታ ነው ያለውና ባሉት ድጋፍ ሰጪ አካላት፣ ግለሰቦች፣ አንዳንድ ተቋማት አማካኝነት ለነዚህ አረጋውያን እንደዚህ ያሉትን የጤና፣ የምግብና እንዲሁ የንጽህና አገልግሎት እየተሰጣቸው ይገኛል። የመኝታም የመጠለያም ማለት ነው። በአንድ ተቋም ውስጥ ያሉ ናቸው።
መምህር እስክንድር፣ እንደው በዚሁ እንድትመልስልኝ፣ መጥቼ በጎበኘሁበትም ጊዜ ያየኋቸው ችግሮች አሉና በአሁን ላይ እስቲ በዋናነት ይህን ፕሮግራም ብዙ ሰዎች ስለሚመለከቱት ምንድን ነው ድጋፍ የሚያስፈልጋችሁ? ምን ጉድለቶች አሉ በእናንተ ዘንድ?
እሺ፣ ያው ክልሉ ያለበት ክልል አፋር ክልል እንደመሆኑ መጠን በዚህ ክልል ላይ ደግሞ የሚኖሩት አብዛኛው ማህበረሰብ አርብቶ አደር ነው። በተወሰኑ ከተማዎች ላይ የምናገኛቸው ማህበረሰብ ከተለያዩ አካባቢ የመጡ ናቸው። እንደ ሌላው አካባቢ አቅማቸው የደረጀ ካለመሆኑ የተነሳ ትልቅ የአቅም እጥረት አለ፣ የገንዘብም ይሁን የማቴሪያል አቅርቦት ማለት ነው። ከዚህ አኳያ በሰፊው የሚስተዋለው ይህንን ድርጅት በሰፊው ለመስራት የሚያስችል አንደኛ የገንዘብ አቅም ችግር አለ። ሁለተኛ ደግሞ ከዚህን የገንዘብ አቅም ደግሞ ችግርም ለመቅረፍ ከሚያስችለው አንዱ ማቴሪያልን በማቅረብ ደረጃ ይህንን ችግር መቅረፍ የሚቻልበት ሁኔታ ስለሚኖር እነዚህ መሰረታዊ ችግሮች አሉብን። እንደነገርኳችሁ አካባቢው ይህንን ችግር ለመቅረፍ ምቹ አይደለም። ሁሉም ማህበረሰቡም አብዛኛው ደካማ ማህበረሰብ ያለበት እንደመሆኑ መጠን ብዛትም ያለው ሕዝብ ካለመሆኑ የተነሳ አቅሙን በተሰፊው ለማንቀሳቀስ የሚቻልበት ስላልሆነ በአዲስ አበባ በተለያዩ አካባቢ የሚገኙ ሰዎች፣ ግለሰቦች ናቸው በብዛት ይህንን ተቋም እየደገፉ ያሉትና በዚህ ደረጃ እንግዲህ ይህንን መርሃ ግብር የሚከታተሉ የተለያዩ አካላት ይኖራሉና ይህ ተቋም ያለበት በአፋር ክልል ነው። የመጀመሪያና አንደኛ ተቋም ነው ይሄኛው ተቋም በአፋር ክልል ውስጥ ማለት ነው። ብቸኛ ተቋም ነው በመንግስት ደረጃ እውቅና አግኝቶ የሚንቀሳቀስና ይህንን ችግር እንግዲህ ተመልክተው ብዙዎች እንግዲህ ድጋፍ እንደሚያደርጉልን ተስፋ እናደርጋለን።
የሩቅ ምስራቅ ጠቢባን ወደ ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደ ጊዜ ወርቅ፣ ዕጣን፣ ከርቤ ይዘው እንደሄዱ ሁሉ ክርስቲያኖች ደግሞ ወደዚህ መርሃ ግብር ሲመጡ ዘይት፣ ስኳር፣ ዱቄትና ሌሎች መሰል ነገሮች ለአረጋውያን ለምግብ አገልግሎት የሚውሉ ይዘው መጥተዋልና እንኳን አደረሳችሁም በሏቸው። እነሱንም እስቲ አመስግኑ አባታችን።
ዓለምን ፈጥረህ ያለህ፣ ዓለምን አሳልፈህ የምትኖር፣ ለሰው ዘሮች የምትራራውን ርኅራሄ ልጆቻችንም በመራራት በመተባበር አሟልተው አምጥተዋልና ቤታቸውን በበረከት ሕይወታቸውን በጤንነት ከልጆቹ ታስተባባሪዎቹ ወንድሞቻችን ጋራ እህቶቻችን ጋራ ጸጋውን እንድታደለን እንማጸንሃለን፣ እንለምንሃለን። ለምነንም ግዳጅ የምትፈጽምልን መሆናችንን አምነን በቸርነትህ ሁሉ ነገር እንዲሟላ ቅዱስ ፈቃድህ ሆኖ እንድንገናኝ ያደረግከን አምላክ ክብር ምስጋና ይግባ። በረከተ ሥጋ በረከተ ነፍስ፣ ሕይወተ ሥጋ ሕይወተ ነፍስ ያድልልን። ሰማይና ምድርን የፈጠረ አምላክ አባታችን ሆይ ብለን ዘላለማዊ ስሙን እናመስግነው።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉ ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ ይህች መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
እግዚእነ አምላክነ ወመድኃኒነ ኢየሱስ ክርስቶስ ሰራዬ ኃጢአት ወሀቤ ጸጋ ዘወሀቦሙ ሥልጣነ ለአበዊነ ሐዋርያት ይስረይ ለክሙ ኃጢአተክሙ ዘገበርክሙ ንስክሙ አበው ካህናት ወአኀው ዲያቆናት አግብርተ እግዚአብሔር ወአእማተ እግዚአብሔር ኩኑ ፍቱሐነ ወንጹሐነ ይረሰየኒ ይረሰይክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ 12 ጊዜ እንበል።
እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ።
ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ።
በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ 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 በእንተ እግዝእትነ ማርያም፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ።
በዚህ በረከት ላይ ታላቁ የቤተ ክህነት ትብብር ቅዱስ ፓትርያርኩ ብፁዕ ወቅዱስ አቡነ ማትያስ፣ ሌሎቹም ሊቃነ ጳጳሳት በመተባበር ወዳም ብለህ ወዲህ የምትለምንበት መኪና እንሰጥሃለን ብለው መኪና ገዝተው ሰጥተውኛል። ደስ ይበላችሁ።
እልል ብላችሁ አመስግኑ።
አዎ፣ ወደ 5 ሚሊዮን ብር የተገዛ ጥሩ ጠንካራ መኪና ሲሄድም ሲያገለግልም ብቁ የሆነ መኪና ነው። በዛ እንግዲህ ወጣ ወረድ እያልኩ እነኛንም ደካሞች ለመርዳት እድል ገጥሟል። እናንተም አመስግኑልኝ፣ እናንተም አስቡልኝ። እግዚአብሔር ይጠብቅልኝ።
ከብፁዕ አቡነ ዮናስ ጋር የነበረን ቆይታ ይህን ይመስላል። ወደ መምህር አንተነህ።
እንግዲህ የነበረን ቆይታ ከብፁዕ አባታችን ጋር በዚህ ተጠናቋል። ቀሪ መርሃ ግብሮች ይኖሩናል። ይህ የምትከታተሉት የብርሃን ልጆች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን መርሃ ግብር የሚተላለፍላችሁ መርሃ ግብር ነው። እንግዲህ አብራችሁን እንድትቆዩ በእግዚአብሔር ስም ጥሪ እናስተላልፋለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በመላው ዓለም ለምትገኙ ኦርቶዶክሳውያን በሙሉ እንኳን አደረሳችሁ።
ማናለ እንደ ጌታ፣ ማናለ እንደ እግዚአብሔር፣ ማናለ እንደ ጌታ፣ ማናለ እንደ እግዚአብሔር። ከፍ ብል በሰማይ ዝቅ ብል በምድር፣ ማናለ እንደ ጌታ፣ ማናለ እንደ እግዚአብሔር፣ ማናለ እንደ ጌታ፣ ማናለ እንደ እግዚአብሔር፣ ማናለ እንደ ጌታ፣ ማናለ እንደ እግዚአብሔር። ከፍ ብል በሰማይ ዝቅ ብል በምድር፣ ማናለ እንደ ጌታ፣ ማናለ እንደ እግዚአብሔር። ከመንፈስ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? በመቅደስ ነውና መኖሪያዬ፣ ማንም የለኝ አንተ ነህ ማረፊያዬ። ማናለ እንደ ጌታ፣ ማናለ እንደ እግዚአብሔር፣ ማናለ እንደ ጌታ፣ ማናለ እንደ እግዚአብሔር። ከፍ ብል በሰማይ ዝቅ ብል በምድር፣ ማናለ እንደ ጌታ፣ ማናለ እንደ እግዚአብሔር። አልተገኘም ለእኔ እንዳንተ ወዳጅ፣ አትቀየር ፍቅርህም የማያረጅ። ከእንግዲህ ነፍሴ ሆይ ተመከሪ፣ ላዳነሽ ስለ ስሙ ዘምሪ። ማናለ እንደ ጌታ፣ ማናለ እንደ እግዚአብሔር፣ ማናለ እንደ ጌታ፣ ማናለ እንደ እግዚአብሔር። ከፍ ብል በሰማይ ዝቅ ብል በምድር፣ ማናለ እንደ ጌታ፣ ማናለ እንደ እግዚአብሔር። ያዘመመ ሕይወቴ ላይ ቃና፣ መጨነቄ መቼ መልሶ ነኝና፣ እረፍቴን ስጠራ በድካሜ በስምህ ነው የቀለለልኝ ሸክሜ። ማናለ እንደ ጌታ፣ ማናለ እንደ እግዚአብሔር፣ ማናለ እንደ ጌታ፣ ማናለ እንደ እግዚአብሔር። ከፍ ብል በሰማይ ዝቅ ብል በምድር፣ ማናለ እንደ ጌታ፣ ማናለ እንደ እግዚአብሔር። ሳይወሰኑ የሰማይ ከዋክብት፣ ሳይሰራ የምድር መሰረት፣ አንተ ነበር ነግሰ በዙፋንህ፣ ማንም የለም አንተን የሚመስል። ማናለ እንደ ጌታ፣ ማናለ እንደ እግዚአብሔር፣ ማናለ እንደ ጌታ፣ ማናለ እንደ እግዚአብሔር። ከፍ ብል በሰማይ ዝቅ ብል በምድር፣ ማናለ እንደ ጌታ፣ ማናለ እንደ እግዚአብሔር፣ ማናለ እንደ ጌታ፣ ማናለ እንደ እግዚአብሔር።
ጌታ፣ ማን አለ እንደ እግዚአብሔር? የምስራች ደስ ይበለን፣ የምስራች ደስ ይበለን፣ የዓለም መድኃኒት ተወለደልን። ምስራች ደስ ይበለን፣ የምስራች ደስ ይበለን፣ የምስራች ደስ ይበለን፣ የዓለም መድኃኒት ተወለደልን። ምስራች ደስ ይበለን፣ የምስራች ደስ ይበለን፣ የምስራች ደስ ይበለን፣ የዓለም መድኃኒት ተወለደልን። ምስራች ደስ ይበለን፣ የምስራች ደስ ይበለን፣ የምስራች የዓለም መድኃኒት ተወለደልን። ምስራች ደስ ይበለን። ሰብአ ሰገል እንደታዘዙ በኮከብ ተመርተው ሕፃኑን አገኙት፣ ሕፃኑን አገኙ። ሰብአ ሰገል እንደታዘዙ፣ ሰብአ ሰገል እንደታዘዙ በኮከብ ተመርተው ሕፃኑን አገኙት፣ ሕፃኑን አገኙ። ሰገዱለት ከመሬቱ፣ ሰገዱለት ከመሬት፣ ወርቅ ዕጣን ከርቤውን በረከቱን ሰጥተው፣ በረከቱን ሰጥተው፣ ሰገዱለት ከመሬቱ፣ ሰገዱለት ወርቅ ዕጣን ከርቤውን በረከቱን ሰጥተው፣ በረከቱን። ንጉሥ ሄሮድስ ይህን ሲሰማ፣ ንጉሥ ሄሮድስ ይህን ሲሰማ፣ ፈለጋችሁ አምጡት በቀን በጨለማ፣ በቀን በጨለማ። ንጉሥ ሄሮድስ ይህን ሲሰማ፣ ንጉሥ ሄሮድስ ፈልጋችሁ አምጡት በቀን በጨለማ፣ በቀን ኢየሱስ የዓለም ቤዛ፣ ኢየሱስ የዓለም ቤዛ፣ የዓለም ቤዛ፣ የዓለም ቤዛ፣ የዓለም ቤዛ ለኛ ተወለደ። ኢየሱስ የዓለም ቤዛ፣ ኢየሱስ የዓለም ቤዛ፣ የዓለም ቤዛ፣ የዓለም ቤዛ፣ የዓለም ቤዛ ለኛ ተወለደ። የምስራች ደስ ይበል፣ የምስራች የዓለም መድኃኒት ተወለደልን። ምስራች ደስ ይበለን፣ የምስራች ደስ ይበለን፣ የምስራች ደስ ይበለን፣ የዓለም መድኃኒት ተወለደልን። ምስራች ደስ ይበለን።
እስየብህ ለስመ አምላኬ በማሕሌት ወአብዮ በስብሐት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኦርቶዶክሳውያንና ኦርቶዶክሳውያት እንኳን ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ልደት አደረሳችሁ በማለት በዚህ አጋጣሚ የማስተላልፈው መልእክት የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን በዓለ ልደት ስናከብር በቤታችን ብቻችን ተደስተን መዋል ብቻ ሳይሆን በየመንገዱ የወደቁትን፣ አስታዋሽ የሌላቸውን፣ ጧሪ ቀባሪ የሌላቸውን አረጋውያንን፣ አረጋውያትን እንዲሁም ሕፃናትን እያሰብን አብረን እንድንውል በማለት ታላቅ መልእክት አስተላልፋለሁ። ከዚህ በመቀጠል በጎል ሰከበ በአጽርቅት ተጠብለለ የሚለውን ያሬዳዊ ዜማ ወይም ወረብ አስተላልፋለሁ። በጎል ሰከበ በአጽርቅት ተጠብለለ ኀደረ ማሕፀነ ድንግል በጎል ሰከበ በአጽርቅት ተጠብለለ ኀደረ ማሕፀነ ድንግል እፎ ተውሴሰየ ተሴሰየ ሐሊበ ከመ ሕፃናት ተሴሰ እፎ ተውሴሰየ ተሴሰየ ሐሊበ ከመ ሕፃናት ተሴሰ በጎል ሰከበ በአጽርቅት ተጠብለለ በጎል ሰከበ በአጽርቅት ተጠብለለ ማሕፀነ ድንግል ኀደረ ማሕፀነ ድንግል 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 በጎል ሰከበ በአጽርቅት ተጠብለለ በጎል ሰከበ በአጽርቅት ተጠብለለ ማኅፀነ ድንግል ኀደረ፣ ማኅፀነ ድንግል፣ ማኅፀነ ድንግል ኀደረ፣ ማኅፀነ ድንግል፣ አሃ፣ ማኅፀነ ድንግል ኀደረ፣ ማኅፀነ ድንግል፣ ማኅፀነ ድንግል ኀደረ፣ ማኅፀነ ድንግል በጎል ሰከበ በአጽርቅት ተጠብለለ፣ በጎል ሰከበ በአጽርቅት ተጠብለለ፣ ማኅፀነ ድንግል ኀደረ፣ ማኅፀነ ድንግል፣ ማኅፀነ ድንግል ኀደረ፣ ማኅፀነ ድንግል፣ ማኅፀነ ድንግል ኀደረ፣ ማኅፀነ ድንግል፣ ማኅፀነ ድንግል ኀደረ፣ ማኅፀነ ድንግል በጎል ሰከበ በአጽርቅት ተጠብለለ፣ በጎል ሰከበ በአጽርቅት ተጠብለለ፣ ማኅፀነ ድንግል ኀደረ፣ ማኅፀነ ድንግል፣ ማኅፀነ ድንግል ኀደረ፣ ማኅፀነ ድንግል፣ አሃ፣ ማኅፀነ ድንግል ኀደረ፣ ማኅፀነ ድንግል፣ ማኅፀነ ድንግል ኀደረ፣ ማኅፀነ ድንግል። ወስብሐት ለእግዚአብሔር።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ አደረሰን እያልኩ፣ ልደትን በተመለከተ ቅኔ የሚያደርጉ መምህር እጋብዛለሁ። ከዛ በፊት ግን ቅኔ ምንድን ነው የሚለው፣ ሁልጊዜ ቅኔ አድራጊው ቅኔ ሲያደርግ እንደተጋበዘ ስለ ቅኔ ምንነት ሳይናገር ስለሆነ የሚያደርገው፣ ብዙውን ጊዜ ቅኔ ምንድን ነው፣ ቅኔ የት ነው የሚለውን እናገርና ወደ ቅኔ አድራጊው መምህር፣ የቅኔ አድራጊው መምህር እጋብዛለሁ። ሰው ከራሱ ቅኔ ሰው ከራሱ ከልቦናው አመንጭቶ ለፈጣሪው አዲስ ምስጋና ለማቅረብ በፈለገ ጊዜ ምሳሌ መስሎ ከምስጢር ምስጢር አማርጦና አራቆ ቤት እየመታ በልቡ ውስጥ ያለውን እውቀትና የአእምሮን ርቀት ወይንም ምጥቀት የሚታወቅበት፣ የእውቀትን ደረጃ ለሌላ ሰው የሚገልጥበት፣ የሚያስረዳበት፣ የሰሚውን ልቦናም የሚያነቃቃበት መንፈሳዊም ስጋዊም የሆነ የኢትዮጵያና የኢትዮጵያ ኦርቶዶክስ ተዋሕዶ መንፈሳዊ ፍልስፍና ነው። ቅኔ የሚችል ሰው ወይም ቅኔ የሚያውቅ ሰው ምንም ነገር አያስፈራውም፣ በምንም ነገር አይደነግጥም። ቅኔ ቀነየ ካለው ግስ የወጣ፣ ተገዛ፣ ቀነየ ገዛ፣ ተገዛ ከሚለው ግስ የወጣ ቃል ነው፣ ጥሬ ቃል ነው። ቅኔ መገዛት፣ ለራስ መገዛት፣ ለተፈጥሮ መገዛት፣ ለፈጣሪ መገዛት፣ ራስን መሆን ማለት ነው። ከዚህ ቀጥዬ ምን መምህር የአዳማ ሳይንስና ቴክኖሎጂ የዩኒቨርሲቲ የሁለተኛ ዓመት ተማሪ የሆኑትን የቅኔና የመጽሐፍ መምህር፣ መምህር ልዑለ ቃል አስማማውን ልደትን በተመለከተ ቅኔ እንዲያደርጉልን እጋብዛለሁ።
አመሰግናለሁ። ስሜ ትንሽ ረዘም ያለ ነው፣ ልድገመው። መምህር ዘቅኔ ነቢየ ልዑል አስማማው ንጉሴ፣ የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ electrical ና computing engineering ተማሪ። ወደ ቅኔው አመራለሁ፣ ጊዜ ለመቆጠብ። ቅኔ ትርጓሜው ተነግሯል። ጉባኤ ቃና። መራሕተ አፍሪካ ገሃነም፣ መራሕተ አፍሪካ ገሃነም ኢይመርሕ ሀገረ ክርስቶስ ወሙሴ እምሐሳበ ኖሎት ዘንእሰ ሐሳብክሙ ቅዳሴ። ላብራራው። መራሕተ አፍሪካ ገሃነም ኢይመርሕ ሀገረ ክርስቶስ ልደተ ክርስቶስ፣ ሀገረ ልደት ዘሙሴ፣ ሀገረ ክርስቶስ ወሙሴ እምሐሳበ ኖሎት ዘንእሰ ሐሳብክሙ ቅዳሴ። ትርጓሜው አጠር አድርጌ ብተረጉመው ይሻላል ብቻዬን ከምለፈልፈው። የአፍሪካ ገሃነም፣ ይቅርታ፣ አፍሪካን ገሃነም ጋር መሰልካት እንዳትሉኝ፣ ገሃነምነቷን እኛም እናውቃለን። የአፍሪካ ገሃነም መሪዎች ሀሳባችሁ ከረኞች፣ ሀሳብ ያነሰ ሆኖ ሀገር መምራት አትችሉም። ከረኛ ባነሰ አስተሳሰብ ሀገር አይመራም። ምን ማለት ነው? ይሄ ሰም ነው። ሰው የሚገባው ሰም ነው። ወርቁ ድብቁ ምስጢር ምንድን ነው? የገሃነም መሪዎች ማለት አጋንንት፣ ዲያብሎስ የመሳሰሉት በዛሬው በልደት ዕለት ምስጋና ማቅረብ አልቻሉም ለማለት ነው። እረኞች ግን አቅርበዋል አይደል? ሁለተኛ ጉባኤ ቃና። ልደተ ክርስቶስ ሀገር ኢታመጽእ ተውላጠ መለኮት ምድር። ልደተ ክርስቶስ ሀገር ኢታመጽእ ተውላጠ መለኮት ምድር አድጎ ላህም አኮኑ ልሂቃነ ልደት ሀገር። ልደተ ክርስቶስ ሀገር ኢታመጽእ ተውላጠ መለኮት ምድር አድጎ ላህም አኮኑ ልሂቃነ ልደት ሀገር። በሌላ አባባል፣ በሌላ አማርኛ፣ በሌላ ምስጢር ነው የመጣሁት። ሀገር ልደት ኢትዮጵያ ብላት ያው ነው፣ ለውጥ አታመጣም። የመለኮት ምድር ይሄ ለውጥ አታመጣም። እንዴት? የፖለቲካ ልሂቃኑ አስተሳሰባቸው አህያና ላም ነውና፣ የቅኔ መምህር ማንንም አይፈራም፣ እውነታውን ነው የሚናገር ብለዋል እርሳቸው። ምን ማለት ነው? ድብቅ ወርቁ ምንድን ነው ካላችሁኝ፣ ዛሬ አህያና ላም ክርስቶስን አመስግነዋል አይደለም? አይደለም እንዴ? ግን አህያና ላም ስለጠሩት ነው እንዴ ክርስቶስ የመጣው? አይደለም። ይሄ ነው ዘአምላኬ ሠናይት ጥበብ ዘእግዚአ ታሕቱ ወላዕሉ ድምፀ እግዚአ ፍጥረት ዘምሉእ አካሉ።
በመቅረጸ ድምፅ፣ በመቅረጸ ድምፅ ድንግል ከዊኖ እስመ ተሰምዐ ለኵሉ።
ያው ነው፣ ምስጢር ያገናኛል። በመቅረጸ ድምፅ ድንግል ከዊኖ እስመ ይበጽሕ ለኵሉ። ትርጓሜ ድምፅ ይዳሰሳል? ይያዛል? አካል አለው? የለውም። ግን በመቅረጸ ድምፅ ተይዞ ለሁሉ ዓለም ይደርሳል አይደል እንዴ? አሁን ወደ ምስጢሩ ልምጣ፣ ወደ መለኮቱ ምስጢር። መለኮት ይዳሰሳል እንዴ? መለኮት አካሉ በአንድ ቦታ ተወስኖ የሚቀመጥ ነው እንዴ? ግን እኮ በአንድ ቦታ ተወስኖ የማይቀመጠው መለኮት በአጭር ደረት፣ በአጭር ቁመት፣ በጠባብ ደረት ተወስኖ በድንግል ማኅፀን ተጸንሶ ተወልዶ ታይቷል አይደለ? ክብር ምስጋና ለጥበብ፣ ለዚህ ዓለም ጥበብ አይደል እንዴ? ለወርቁ ደግሞ ክብር ምስጋና ለፈጣሪ። የዚህ ዓለም ጥበብ ድምፅን ጭምቅ አድርጎ በመቅረጸ ድምፅ ወይም በሌላ መሳሪያ ለዓለም እንደሚያስተላልፈው ድንግል ማርያም ደግሞ የማይዳሰሰው መለኮት የ15 ዓመቷ ቆንጆ ያንን በስጋ ሰብ ተገልጾ እንዲታይ አድርጋልናለች ለማለት ነው። ዋዜማ፣ ጊዜ ለመቆጠብ ወደ ዋዜማ እመራለሁ። ጥበበ ድንግል እስራኤል ጥበባተ ዓለም ዐብየ ወዓለማተ አቅለለ አማኑኤል አየረ ዚአሃ ዘገብረቶ ኃይለ እንዘ ላዕለ ቈጽል የዐርፍ እስመ ተመሰለ ቈጽለ ወምስሎ ለሰብእ ለለ ተመሰለ ብዙኃነ በኃይሉ ቀተለ። ዋዜማ ነው። ትርጓሜ የእስራኤል ጥበብ በዓለም ጥበብን አስንቋል አይደል? መቼም እናንተ ፊልሙን ምኑም ስታዩ የአዲስ አበባ ልጆች ወይም የዓለም ያላችሁ በዚህ ዘመን ታያላችሁ። እስራኤል አረንጓዴ አካባቢ ሲወድቅ አረንጓዴ የሚለብስ መሳሪያ ሰርታለች አይደል? አፈራማ ቦታ ሲወድቅ አፈራማ የሚሆን ሰርታለች አይደል? ደግሞ ሮቦት የመሰለ ሰው ምስል የመሰለ መሳሪያም ሰርታለች አይደል? አድምጡኝ፣ ይሄ ሰሙ ነው እዚህ ዓለም ላይ የሚወራው። ድብቁ ግን ክርስቶስ ዛሬ መለኮቱ መንበሩ የእሳት የሆነው የእሳት ሐጾር የጋረደው ክርስቶስ ፈጣሪ በቅጠል ለብሷል አይደለ? ቆጽለ በለሶን ጠብለለቶ፣ በጨርቅ ጠብለለቶ፣ ቆጽለ በለሶን አልበሰቶ። የዓለሙ ጌታ ሀብታም ፈጣሪ ቸግሮት በርዶት ቅጠል ለብሷል። በለሶን የሚባል ዛፍ በጎሉ በዚያ ቅጠሉን ቆርጣ ሸፍነዋለች፣ ከጨርቁ በተጨማሪ ማለት ነው። ገብቷችኋል? ወደዚያ ወምስሎ ለሰብእ ማለት ደግሞ በሰው ምስል ተገልጿል ማለት ነው። ጊዜ ልቆጥብ። ዘይዜ ቅኔ ገብረናዊ ዮሐንስ ልደተ ወልድ እምነ ማርያም ድንግል ዘኅብስተ አምላክ መሶብ ለጤግሮስ የቆሎ ተማሪ ጸዓዳ ሐሊብ። እስኪ የቆሎ ተማሪ ሳታውቅ ብላ አስታውሳችሁ በዚሁ። ለጤግሮስ የቆሎ ተማሪ ጸዓዳ ሐሊብ፣ ለግዮን የቆሎ ተማሪ ጸዓዳ ሐሊብ፣ ወለሕዝብሂ ጤግሮስ፣ ወለሕዝብሂ ጤግሮስ ምግበ ልቡና፣ ምግበ ልቡና እንተ አሕዛብ። ወለሰብአ ሰገል፣ ወለሰብአ ሰገል ምእመን፣ ወለሰብአ ሰገል ምእመን ብርሃነ ኮከብ። ልደት እኮ ነው፣ ልደት ቅኔ። ወለሰብአ ሰገል ልደት፣ ወለሰብአ ሰገል ምእመን ብርሃነ ኮከብ። ወለሕዝብኒ መርሖሙ በብርሃነ ኃይሉ ዕጹብ ወለሰብአ ሰገል፣ ወለሰብአ ሰገል ምእመን ብርሃነ ኮከብ። አሁን ቤተ ክርስቲያን ወልዳ ቀርጻ ወዳሳደገኝ እሺ፣ ወደ ቅኔ ተመልሻለሁ። ወደማደርገው ቅኔ ማለት ነው። ቅኔ ለቆሎ ተማሪ ነጭ እርጎ ነው፣ ወተት ነው ለሚገባው ማለት ነው። ቅኔ ለሌላውም ሕዝብ ለገባው እንዲሁ መዓር ነው። ቅኔ የብርሃን ኮከብ ነው፣ ዓይን የማያጠፋ። የፀሐይ ኮከብ ዓይን ያጠፋል አይደል? ነጸብራቁ። ልመለስ ወደ ምስጢሩ። ምን ማለት ነው? ይሄ ሰም ነው። ወርቁስ የክርስቶስ ልደት ጊዜ በቤተ ክርስቲያናችን አስተምህሮ፣ አድምጡኝ። በቤተ ክርስቲያን አስተምህሮ አራት ወንዞች አሉ። እነዚህ አራት ወንዞች አንዱ ግዮን ነው፣ የሀገራችን አባይ ማለት ነው። የዛን ሰዓት ጌታችን ሲወለድ ወተት ሆኗል። እየሰማችሁ ነው? ወተት ነው የዛን ሰዓት። ጤግሮስ የሚባለው ደግሞ መዓር ሆኗል። ሰብአ ሰገል ደግሞ በኮከብ ተመርተው እስራኤል ገብተዋል ለማለት ነው። የመጨረሻ አጭር መወድስ አለችኝ። ሐዲስ ምስጢር፣ ሐዲስ ምስጢር ዘአምላክ ዘእግዚአ ፍጥረት ኤሎሄ፣ ሐዲስ ምስጢር ዘቅኔ ገብሎን ኤሎሄ ለውስጥየ ወለአካልየ ምግብየ ኵለሄ። ቅኔ ሐዲስ ሐሳብ ነው። ሰብሕዎ ለእግዚአብሔር ስብሐተ ሐዲሰ። የሰው ልጅ አንድ ነገር ስታስይዘው ይሰለቻል። የቅኔ ተማሪ በተለይ በየዕለቱ አዲስ ነገር ካልነገርከው፣ አንድ ነገር ብትደጋግምበት፣ አንድ መዝሙር የዛሬ ዓመት የተዘመረ መዝሙር፣ ትናንት የተዘመረ ዝማሬ ብትነግረው አይቀበልም። አዲስ ምስጢር ነው የሚያፈልቅ። ግን ምን ይደረጋል? በጠባብ ጎጆ ተሸፍኖ ቀረ። በእኛ ምክንያት፣ በእኛ ድክመት ነው። ጨርሻለሁ። አመሰግናለሁ።
እንግዲህ ውድ የመርሃ ግብራችን ተከታታዮች፣ የዛሬው የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል እንዲህ ባለ መልኩ በዚህ በቅድስት ሥላሴ መንፈሳዊ ኮሌጅ አዳራሽ ሲካሄድ ነበረ። በመላው ዓለም ያላችሁ እንዲሁም በሀገር ውስጥ ያላችሁ ሁላችሁም በድጋሚ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል እንኳን በሰላም አደረሳችሁ እያልን መርሃ ግብራችንን በዚህ መልኩ እናጠቃልላለን።
የተወደዳችሁ የልዑል እግዚአብሔር ቤተሰቦች እንደምን ቆያችሁ? እንደምን ቆያችሁ? አሜን። የአምላካችን የእግዚአብሔር ስም የተመሰገነ ይሁን። እንኳን አደረሳችሁ። ክርስቶስ ተወልደ። ክርስቶስ ተጠምቀ። ክርስቶስ ክርስቶስ ተወልደ። ክርስቶስ ተጠምቀ። ክርስቶስ ወለደነ ዳግመ ወለደነ ዳግመ መንፈስ ቅዱስ ወማይ ወለደነ ዳግመ ወለደነ ዳግመ መንፈስ ቅዱስ ወማይ።
ብዙ ነው፣ ያልሰጠኸኝ ምንም የለም። የሰጠኸኝ ብዙ ነው፣ ያልሰጠኸኝ ምንም የለም። እግዚአብሔር ይመስገን ስም ለዘላለም። እግዚአብሔር ይመስገን ስም ለዘላለም። የሰጠኸኝ ብዙ ነው፣ ያልሰጠኸኝ ምንም የለም። የሰጠኸኝ ብዙ ነው፣ ያልሰጠኸኝ ምንም የለም። እግዚአብሔር ይመስገን ስም ለዘላለም። እግዚአብሔር ይመስገን ስም ለዘላለም። ታምኜ እየወጣው ሞልተህ እየመለስከኝ፣ መሻቴን እየፈጸምክ ስከፋ ያጽናናኸኝ፣ አይኖቼን ቀና አድርጌ የዕለት እንጀራ ስል መሶቤን ልትመላ ፈጥነህ ትደርሳለህ። የሰጠኸኝ ብዙ ነው፣ ያልሰጠኸኝ ምንም የለም። የሰጠኸኝ ብዙ ነው፣ ያልሰጠኸኝ ምንም የለም። እግዚአብሔር ይመስገን ስም ለዘላለም። እግዚአብሔር ይመስገን ስም ለዘላለም። በፍቅር የምትመልስ ጥያቄዎችን ሁሉ፣ የወይኑ ማድጎቼ ሞልቶ መቼ ጎደሉ። ላንተ ያለኝ ምስጋና ነው ስለ ስም ዝማሬ፣ ባንተ ነው ሰው መሆኔ እንደ ሰው መቆጠሬ። የሰጠኸኝ ብዙ ነው፣ ያልሰጠኸኝ ምንም የለም። የሰጠኸኝ ብዙ ነው፣ ያልሰጠኸኝ ምንም የለም። እግዚአብሔር ይመስገን ስም ለዘላለም። እግዚአብሔር ይመስገን ስም ለዘላለም። ከቶ ምን እሆናለሁ ብሎ ልቤ ሲሰጋ፣ ፈጥነ የማትረሳኝ ጌታ ያለ ከኔ ጋር፣ አምላኬ ታውቀኛለ የራስ ፀጉሬ ቆጥረህ፣ በአንዳች ሳልጨነቅ እኖራለሁ አምኜህ። የሰጠኸኝ ብዙ ነው፣ ያልሰጠኸኝ ምንም የለም። የሰጠኸኝ ብዙ ነው፣ ያልሰጠኸኝ ምንም የለም። እግዚአብሔር ይመስገን ስም ለዘላለም። እግዚአብሔር ይመስገን ስም ለዘላለም። ጎደለብኝ አልልም የሰጠኸኝን አወቅኩ፣ በነፍስም በስጋዬም ይኸው በፍቅርህ አረፍኩ። ዘመኔን እየባረክ አሁን አለው እላለው፣ ኑሮዬና እቅዴን ለክንድ ሰጥቻለሁ። የሰጠኸኝ ብዙ ነው፣ ያልሰጠኸኝ ምንም የለም። የሰጠኸኝ ብዙ ነው፣ ያልሰጠኸኝ ምንም የለም። እግዚአብሔር ስም ለዘላለም፣ ይመስገን ስም ለዘላለም። የሰጠኸኝ ብዙ ነው፣ ያልሰጠኸኝ ምንም የለም። የሰጠኸኝ ብዙ ነው፣ ያልሰጠኸኝ ምንም የለም። እግዚአብሔር ይመስገን ስም ለዘላለም። እግዚአብሔር ይመስገን ስም ለዘላለም። ፊደል ማርያም ንባብ አማኑኤል ትርጓሜውም እግዚአብሔር ከኛ ጋር ነው። ምስጢሩ ስጋችንን መልበሱ ነው። ፊደል ማርያም ንባብ አማኑኤል ትርጓሜውም እግዚአብሔር ከኛ ጋር ነው። ምስጢሩ ስጋችንን መልበሱ ነው። ፊደል ካሌለ ምንም የለም፣ ብርቱ ቃላትም አይገኝም። ለመሰባሰብ ለመሆን ቃል ፈቃደ ፊደል ይፈልጋል። ያቺ ፊደል ድንግል ናት፣ ከእርሷ ቃል የተገኘባት። ይሁን ብላ ስትቀበል ተዋሃደ በፍጹም ኃይል። ፊደል ማርያም ንባብ አማኑኤል ትርጓሜው እግዚአብሔር ከኛ ጋር ነው። ምስጢሩ ስጋችንን መልበሱ ነው። በመጀመሪያ ቃል ነበረ፣ በእግዚአብሔር ዘንድ የነበረ፣ ቃልም አማኑኤል ነው፣ ዛሬ ከኛ ጋር የሆነው። እርሱም መልካም ነው ቸር፣ ከላይ ሳይጎድል የሚኖር፣ በማርያም እቅፍ ውስጥ ያለው አማኑኤል እግዚአብሔር ነው። ፊደል ማርያም ንባብ አማኑኤል ትርጓሜው እግዚአብሔር ከኛ ጋር ነው። ምስጢሩ ስጋችንን መልበሱ ነው። ዓለምን ከፈጠረበት ተሰቅሎ ያዳነበት ጥበቡም ረቂቅ ነው፣ ማያገኙት ተመራምረው። ከአንዲት ድንግል በቀር እግዚአብሔር አብን የሚመስል ብቻ መውለድን የተማረች እርሱን ስሙት ያለች ማርያም ነች። ፊደል ማርያም ንባብ አማኑኤል ትርጓሜው እግዚአብሔር ከኛ ጋር ነው። ምስጢሩ ስጋችንን መልበሱ ነው። ቀድሞ ምሳሌ ሲያሳየን አስማምታ ስትፈትል ሐር ወርቅን፣ ማንም ቢፈትል ሐር ይፈትላል፣ ከወርቅ ጋራስ እንዴት ይስማማል? ምሳሌነቱ ሐር የተባለው የትስብእቱ በእውነት ትርጓሜው ነው። የተፈተለው የነጠረ ወርቅ ረቂቅ መለኮት ረቂቅ ነው ጥልቅ። ፊደል ማርያም ንባብ አማኑኤል ትርጓሜው እግዚአብሔር ከኛ ጋር ነው። ምስጢሩ ስጋችንን መልበሱ ነው። ፊደል ማርያም ንባብ አማኑኤል ትርጓሜው እግዚአብሔር ከኛ ጋር ነው። ምስጢሩ